የዛ ቤቷ ባሏ ፍቅረኛዋን ይዞባት መጣ። ትናንትና እንግዲህ እንዳያችሁት ነው ማለት ነው። የናርዶስ እና የበረከት ነገር በቃ ምንም ተጨባጭ ነገር የለውም ማለት ትዳራቸውን ማፍረስ እና ማፍረስ ብቻ ነው። እንግዲህ አቆቁባ ተነስታለች ማለት ነው ወይዘሪት ናርዶስ። አንዳንዴ ሰው ሲናገራችሁ ወይ ሲመክራችሁ ለምን ብላችሁ ማሰብ አለባችሁ። የምር አሁን አንቺ ጌዲዮን ብዙ ነገር መክሮች ነበረ፣ ደግሞ ልትሰሚ አልቻልሽም በጭራሽ ማለት ነው። በጭራሽ ልትሰሚ አልቻልሽም። የምር መስማት ነበረብሽ እንዴ! አንቺ ትዳር እንደዚህ ቀልድ አይደለም። ሰብለ ቁማር እየተጫወተችብሽ ነው እንዴ! አትነቂም እንዴ? ግን አንድ ቀን ያው ዋጋ ትከፍይበታለሽ። የምር ማለት እሱም መፍታትም ካለብኝ እውነቱን ተናግሬ ነው ብሏል። ጌዲ ማነው እሱ በረከት ማለት ነው። እውነቱን ነው። በቃ መፈታት ካለባቸው ማዘር ሁሉንም ነገር ማወቅ አለባቸው። ምክንያቱም ደግሞ እሳቸው ይሄንን ከሰሙ የሚሆኑትን ነገር ማሰብ አያቅትም። ኧረ በጣም ነው የምታናድዱት የእውነት። ናርዶስ ምን ሆነሻል እንዴ? ልብ ልብ ተሰምቶሻል? እሳ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ናለው አልሐምዱሊላ። እንግዲህ ትናንትና ፍቅረኛዋን በገዛ ቤቷ ባሏ ይዞባት መጣ የሚለው ርዕስ ትናንትና ተለቋል ማለት ነው። ግን ደግሞ ያስጠላል እውነት ማለት በሰው ወሬ ትዳር እንደዚህ ቀልድ ነው እንዴ? አንዳንዴ ሁለት ሲጀመር በትዳር መሀል ሌላ አካል መግባት የለበትም። የማይሆን ትልቅ ደረጃ ላይ ከደረሰ ነው ወደ ሽምግልና የሚካሄደው እንጂ ሁለቱ ተነጋግረው የሚፈቱት ነገር ላይ ነው። አሁን እናታቸውም አሉ፣ የሰብለ እናት አለች። በተረጋጋ መንፈስ ወይ ለሳቸው መናገር ነበረባቸው። አንቺ ውሽማ ጋር ለመሄድ እንደዚህ ያስቸኮለሽ ምንድን ነው? ጉድ እኮ ነው እናንተ። ደግሞ ጥሩ ስራ እንደሰራ ሰው እንዴ ልባችሁ ደረታችሁ ነፍታችሁ ስታወሩ አታፍሩም እንዴ? ዝሙት ሰርታችሁ ስታስጠሉ አናደውኛል። የምር ትናንትና ማለት ነው። ሶስዬ ነች የምታሳዝነኝ እውነት ለመናገር ማለት ነው። ተደበደበች እኮ እሷም ከናርዶስ ጋር ትናንትና። ሰብለ አውቃ ነው እንዴ? አንቺ አትነቂም እንዴ? ሰብለ አውቃ ትዳርሽን ልታፈርስ ነው። ከላስ እሷ እያስመሰለች ነው። አንቺ ጓደኛ ያለሽ፣ እሷ ግን ጓደኛች አይደለችም። አስመሳይ ናት። አስመሳይ አውሬ ናት እሷ ማለት ነው። እያስመሰለች ቁማር እየተጫወተችብሽ ነው ማለት ነው። አንቺ ደግሞ ምንም ልትነቂ አልቻልሽም። ሜላትና ሰብለ ተነጋግረው እየሰሩ ነው ያሉት። ተነጋግረው አንቺ እንዴት እንደዚህ ጓደኛዬን ትናገሪብኛለች ብላ ተደበደበቻት አይደለ? ናርዶስም ከብት ነች የምር ማትረባ። ከሰብለ ጋራ ሜላት እንደበደቧት አሁልታ እጇን እንደዚህ በቃ ልክ እንደተሰበረ ሰው አስመስላ እጇን አስራ ሜላት ማለት ነው ስታስመስል እንደዚህ ደብድበውኝ ከሰብለ ጋር እጅ ሰብለ የምትባል አስመሳይ በፈጣሪ ስም። አንቺ ግን ምን አይነት ሆነች ናቸው እናንተ ሁለታችሁ? ሰብለ የምትባል ሰው ማላግኛት እንደዚህ አለቃትም አላለችም። ሜላት እኮ ናት። ዞር ብለ ደግሞ ከእሷ ጋር ናት። እጇን ምንም ነገር ሳትሆን እጇን አስራ ከናርዶስ ጋራ ነው የደበደቡኝ እንደዚህ ያደረጉኝ ብላ ለበረከት ነገረችው። በረከት ደግሞ እንዴት እንዴት ሜላት ላይ እጅሽን ታነሻለሽ ብሎ ሰብለን ድብድብ አደረጋት። ያም ሆኖ ይሄ ሰብለ ብትደበደብም ግን ከናርዶስ ከሜላት ጋር አንድ ስለሆኑ ማለት ነው ምንም አልመሰላትም። ከዛ የሰብለ ንዴት አልበቃ ብሎት ቤት ገብቶ ከዚች ከሚስቱ ጋር ተደባደቡ ማለት ነው። ሶስና አገላገላለሁ ብላ እሷም ተደበደበች። አይኗም ጋሼ አንዱ የቀረውን አይኔንም ታጠፋኝ እንደሆነ አያለው ዛሬ ነች። ወይኔ እንዴት እንዳሳቀች የምር ትላንት አሳቀች ማለት ነው። እና ያው ጌዲዮን የእውነት የእውነት በጣም መክሯት ነበር ናርዶስን ትዳሯን እንዳትፈታ ትዳሯን እንዳትበትን ተይ ሰብለ አውቃ ነው ሰብለ ጓደኛሽ አይደለችም እያስመሰለችብሽ ነው ስላት ምንም አልሰማለች ማለት ነው። አትሰማም እናንተ ልቧ ተደፍኗል ማለት ነው። ደግሞ እኮ ነው የገረመኝ በትዳራችሁ ላይ ቀልዳችሁ በትዳራችሁ ላይ ዘላችሁ ደግሞ አለማፈራችሁ ደረታችሁን ገልብጣችሁ ስታወሩ ምን ማለት ነው እንዴ? ትዳር ቀልድ ነው እንዴ? ምን እያስተማራችሁ ነው ግን? የእውነት አንዳንዴ የምታስተምሩትንም ነገር እወቁ እንጂ ጉድ እኮ ነው። እንግዲህ ከጌዲዮን ጋር ልትኖር አስባለች። ደስ ብሏታል አለ። እውነትም ደስ ብሎሻል አለ በረከት እኮ ነው። ደስ ብሎሻል አይደለ? ከውሽማሽ ጋር ልትኖሪ አንተስ ልትኖር አይደለ እንዴ ከውሽማ ጋራ? ያው ይስፋላችሁ። ቤቱን ለቅቄ እሄዳለሁ። ቤቱን አይደለ የምትፈልገው? ቤቱን ደግሞ እሰጥሃለሁ። ግን ደግሞ የመታኸኝን አረሳለህም። እሺ አሳስርሃለሁ። እንዴት እዬ አሁን ፈትሃለሁ ሲሉ ደግሞ ከመቼው ለማሰር ቸኮለዋለች ሶስና። እኔ ሶስና ነች የምታስቀኝ የምር እውነት ለመናገር ማለት ነው። ትመቸኛለች ሶሲ።
እንደ ሶሲ ያለ ሀቀኛ ሰው የእውነት ለሁለቱም ዘብ የቆመች ናት። ግን ደግሞ የሶስና ምክር ብቻ ይበቃት ነበር። እውነት ለመናገር ናርዶስ ብትሰማ ኖሮ ሁለታችሁ ቁጭ ብላችሁ ተነጋገሩ፣ ሁለታችሁ መፍታት የምትችሉትን ነገር ተው ብላ እየመከረቻቸው ነበር። ግን ሊሰሟት አልቻሉም ማለት ነው። ሶስናም እንግዲህ ለማዘር መናገሩን እውነቱን ፈርታለች። ይህንን እውነት ቢሰሙ የሚፈጠረው ነገር ማሰብ አያቅትም። ሴትይቱ ወይ ትታመማለች፣ የሆነ የሆነ ነገር ትሆናለች ማለት ነው። ምክንያቱም ደም ግፊት አለባት የሶስና እናት ማለት ነው፣ የናርዶስ እናት። አሁንም እኮ ቤት ውስጥ ናቸው እነሱ እንደዚህ ሲደባደቡ ወይ ሲጨቃጨቁ እኮ አልሄደችም እኮ ሴትዮ ተኝታለች። እንግዲህ በቀጣይ ወይ ማዘር ይነግሯቸዋል የተፋቱበትን የተጣሉበትን ምክንያት። እንግዲህ አንቺም እኔም ወደ ሌላ ሄጃለሁ፣ እሷም ወደ ሌላ ሄዳለች። አቤት ፈጣሪ ምን ምን ነው እናቴ፣ ለመናገርም ያሳፍራል እኮ ትዳራችሁ ላይ ቃቃ ጨዋታ የምትጫወቱ። እንግዲህ ሰብለ አሁን ሰብለና ሜላት አሁን ሰርግና ምላሻቸው ነው። ናርዶስና በረከት ተጣሉ። ናርዶስም ወደ ጌዲዮን ሄዳለች፣ ሜላትም ወደ በረከት ቤት ትመጣለች። ያ ማለት ትዳር ፈረሰ ማለት ነው። እዛ ጋር መሀል ላይ ሶስና ታሳዝነኛለች። እኔ የምር ሶስና ግን መላ አታጣም፣ የሆነ ነገር ታደርጋታለች ሜላትን ማለት ነው። ምክንያቱም ናርዶስን በጣም ስለምትወዳት ማለት ነው የእውነት እና ብቻ እኔ እንጃ ይገርማል።